በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋውን እጥፍ ድርብ አድርጎ የሰጣችሁ ረድኤቱን ያበዛላችሁ የተሰቀለው የሞተው ደግሞም የተነሳው ወደ ላይ ያረገው ዳግመኛ የሚመጣው ሙሽራ ክርስቶስ ሙሽራ ያደረጋችሁ ዋጋው የተከፈለለትና የዳነ ሕዝብ ያደረጋችሁ መድኃኔ ዓለም ኢየሱስ ክርስቶስ መድኃኒት የሆነላችሁ እግዚአብሔር ልጆች ሁላችሁ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምናላችሁ። ሁሉን የሚችል አምላክ መድኃኒት እግዚእነ ኢየሱስ ክርስቶስ የተመሰገነ ይሁን። እንግዲህ ቤተሰቦቼ የዓለም ፀሐይ ፋውንዴሽን ያዘጋጀው በጡት ካንሰር የሚሰቃዩ እህቶችን ለመርዳት ለማገዝ የተዘጋጀውን የእግር ጉዞ እሁድ ቀን ከ2 ሰዓት ተኩል ጀምሮ መስቀል አደባባይ ተገኝታችሁ እንድትካፈሉ የምትመዘገቡበትን link ትናንትና ወዲያም አሳስቢያችኋለሁ፣ አስቀምጬላችኋለሁ። ከታች ኦንላይን የምትመዘገቡት ከ500 ብር በላይ በመክፈል ቲሸርት ትወስዳላችሁ። ቲሸርት የምትወስዱት ማሪዮት ሆቴል ነው። እስከ እሁድ ባለው ጊዜ ጠዋት ከ3 ሰዓት እስከ 6 ሰዓት ባለው ሰዓት እንግዲህ ከታች link ኡን አስቀምጥላችኋለሁ። በተጨማሪ ደግሞ የልጄ ሚኪ አሸናፊን የዩቲዩብ channel subscribe አድርጋችሁ እንድትመርቁት በርታ እንድትሉትም አያይዤ አስቀምጥላችኋለሁ። እግዚአብሔር እናንተን ቤታችሁን ዘራችሁን ይባርክ። የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 5 ቁጥር 33 ላይ ለቀደሙት በውሸት አትማል፣ ነገር ግን መሐላዎችን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይም አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲቱን ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን። ከዚህም የወጣ ሁሉ ለክፉ ነው ወይም ከክፉ ነው ይላል። እንግዲህ ጌታችን ሕግን ፍጹም የሚያደርግበት ትምህርት ነው የተራራው ስብከት ይባላል። በተራራ ላይ ከሰበካቸው አስገራሚ ወርቃማ ስብከቶች በዚህ ክፍለ ዘመን ደግሞ በ21ኛው ክፍለ ዘመን እየተረሱ ከመጡ ትምህርቶች በቤተ ክርስቲያናት ዘንድ መተግበር ካቆሙ መሰበክ ካቆሙ ትምህርቶች ሀሳቦች ውስጥ ነው ዛሬ ይህንን እየተመለከትን ያለነው። የተራራው ስብከት የሞኝነት ሕይወት እስኪመስል ድረስ በብዙ አብያተ ክርስቲያናት አይሰበክም ይባላል። በተለይ በሰለጠነው ዓለም ይሄ ትምህርት ያስቃቸዋል። ጠላትን ውደድ፣ ጉንጭን ላይ መታ ግራህን ስጥ የሚለው ትምህርት ለነሱ አስቂኝ ነገር ነውና ይሄ ትምህርት አስፈላጊ ነው ብሎ የማያምኑ ይብን ዛሬም በብዙ አብያተ ክርስቲያናት ቤተ እምነቶች ውስጥ የኢየሱስ ክርስቶስ አዳኝነት ብቻ እንጂ እነዚህን የመሳሰሉ ሕይወት ተኮር ትምህርቶች የማይሰበኩበት ዘመን ነው። ግን እኛ የሚጠቅመንን ሁልጊዜ ጌታ ያስተማረንን ትምህርት ወደ ወንጌል ዞር በማለት ማየት ይገባናልና ይህንን አሁን የተነሳውን ሀሳብ እንደ ቀልድ የምናየው ነው። ግን በወንጌል በወርቃማው ሕግ ላይ ከተጻፉት ሀሳቦች አንዱ መሐላ ነው፣ መማል እና ቀድሞም ይሄ በሕግ መጽሐፍ ተጽፎ ነበር። ለቀደሙት የሚለው በውሸት አትማል ተብሎ ተጽፏል። ስትምል ደግሞ ለጌታ ስጥ ወይም በእግዚአብሔር ስም ማል ማለት ነው። ይሄ ሕግ ሆኖ ተጽፎ ነበረ በዘሌዋውያን መጽሐፍ ምዕራፍ 19:2 ላይ ይሄንን ሀሳብ ታገኛላችሁ። ሰው በእግዚአብሔር ስም እየማለ ታማኝ ለመሆን ይሞክር ነበር። ራሱ ታማኝ መሆን አይችልም ነበር። ነገር ግን ታማኙን እግዚአብሔርን እየጠራ ልክ እንደ ዋስ ማለት ነው። ዋስ ጥራ ሲባል አንድ ሰው እከሌ ነው ዋሴ እንደሚል ታምኑኝ ዘንድ እግዚአብሔር ነው ዋሴ እንደማለት ነው። ስለዚህ እግዚአብሔርን ምስክር አድርጎ የመታመን፣ በራስ መታመን አለመቻል፣ ይሄ የብሉይ ኪዳን ክርስቲያኖች የመንፈስ ድክመት ነው። ምንም አይገርመንም። ብሉይ ኪዳን የኩነኔ ዘመን ነው። የመኮነን የፍርድ ዘመን ነው። ሰዎች አቅማቸው የሚለካበትና አቅመ ቢስ እንደሆኑ የሚመሰከርበት ዘመን ነው። የእግዚአብሔር ታቦት ላይ የተጻፈው ሕግ ሰዎች አቅመ ቢስ መሆናቸውን ሲመሰክር ስለሚኖር የምስክሩ ታቦት ይባላል። የብሉይ ኪዳን ታቦት የምስክሩ ታቦት ማለት ይመሰክርባቸዋል ማለት ነው። ፍርድ ይገባቸዋል ይላቸዋል። ምክንያቱም ታማኞች አይደሉም ሰዎች። ታማኝ ስላልሆኑ፣ መሐላቸውን ስለሚያፈርሱ፣ ቃላቸውን ስለሚሰብሩ ታቦቱ ይመሰክርባቸው ነበር። ያን የታቦቱን የሕጉ ምስክርነት ደግሞ ጸጥ ለማድረግ የካህናት አለቃው ደም ይረጭበት ነበር። ሞት ይገባቸዋል፣ አዎ ታማኞች አይደሉም፣ ግን እነሱ እንዳይሞቱ ይኸው የእነሱን ጦስ የተሸከመው በግ ደም ብሎ ደም እየረጨ በዚህ ስርዓት ነበር እስራኤል እግዚአብሔርን የሚያመልኩት። የአዲስ ኪዳን እኛውን በኦርቶዶክስ ቤተክርስቲያን በኢትዮጵያ ታቦት አለን፣ ግን እንዲህ አይነት የምስክር ታቦት አይደለም ያለን። ጸጋውን የኢየሱስን ስም የጻፍንበት ስጋ ወደሙን የምንፈትትበት ነዋየ ቅድሳት ነው ታቦት። በብሉይ ኪዳን ግን ምስክር ነው። እነዛ 10ሩ ሕግ የተጻፉባቸው ድንጋዮች የእስራኤል ሕዝብ ሰው ሲሳሳት የሚናገሩ፣ ተሳስተዋል የሚሉ የትራፊክ መብራት አይነት፣ የትራፊክ መብራት ስትጥሰው እንደሚከስህ ደግሞ ሲፈቅድልህ ብታልፍ ዝም እንደሚልህ፣ አረንጓዴ ላይ ብትነዳ ዝም ይልሃል፣ ቀይ ላይ ብትነዳ ግን ይከስሃል ወይም ያስከስስሃል። እንደዛ ነበር ስራ ይመሰክሩበታል ሰውየው ላይ። ምክንያቱም ሕግ ነው። ሕግ ደግሞ ፍጹም ነው፣ ሐቀኛ ነው፣ ፊት ለፊት ነው። ከዋሸ ዋሽቷል ይልሃል፣ ካልዋሸ አልዋሸም ይልሃል። እና በዚህ መንገድ ታማኞች አልነበሩም የሰው ልጆች እና የእግዚአብሔር ስም ምስክር እንዲሆናቸው በእግዚአብሔር ስም ይምሉ ነበር። ከዛም አልፎ በሰማይ ስም የሚምሉ ነበሩ። ሰማይ ይደፋብን የሚሉ ነበሩ። በሰማይ ማለት በቅዱሳን ስም፣ በሚካኤል ስም፣ በገብርኤል ስም፣ በአርሴማ ስም፣ በእመቤቴ ስም፣ በመድኃኔዓለም ስም፣ በአደጉበት ታቦት ስም የሚምሉ ደግሞ በእኛም ዘመን በጣም ብዙ አሉ። እንዲታመኑ ባደጉበት ታቦት ራሳቸውን መያዣ አድርገው የሚያቀርቡ አሉ። እና እንደዚህ አይነት ልምምድ ቀላል ልምምድ ነው። ምናልባትም እንደውም አንዳንድ ሰዎች ኦርቶዶክስነትን ለመግለጽ ይጠቀሙበታል። በማርያም ስም ስለማሉ ኦርቶዶክስነት ለማለት የሚሞክሩም ሰዎች አሉ። ሰው ግን ሕግ አፍርሶ ሕጋዊ አይሆንም። የእግዚአብሔር ቃል በማንም በምንም አትማል ነው የሚለው። በእግዚአብሔርም ስም አትማል፣ በቅዱሳንም ስም፣ በሰማይ ስም አትማል፣ በቅዱሳን ስም እና በራስህም ላይ አትማል፣ በሞትህ ላይ አትማል፣ በመቅሰፍ ላይ አትማል። መሐላ አይገባም ነው የሚለን ጌታችን ኢየሱስ ክርስቶስ። ለምንድን ነው ግን ይሄንን የሚለን? ምን ችግር አለው ነው? ሰው ታማኝ መሆኑን ለመግለጽ ምስክር ቢጠራ ምን አለ? ይኸውላችሁ በክርስቶስ የተሰጠን ሕይወት እውነተኝነት ነው። እውነተኝነት ነው። ምክንያቱም የወንጌል መሰረታዊ ሀሳብ ምንድን ነው? በዮሐንስ ወንጌል ምዕራፍ 14:6 ላይ እኔ መንገድም እውነትም ሕይወትም ነኝ ይላል። አንድ አማኝ ኢየሱስ ክርስቶስ በሄደበት ሊሄድ፣ ኢየሱስ ክርስቶስ እውነቱ እንደሆነ ተቀብሎ ሊኖረው፣ ባመነው በእውነቱ ደግሞ የዘላለም ሕይወት ሊቀበል የተጠራ ነው። ስለዚህ ሕይወትን በውስጡ በክርስቶስ በኩል እውነትን በውስጡ ተቀብሏል። ስለዚህ ሰውየው በትክክልም ኢየሱስ ክርስቶስ በሕይወቱ በነፍሱ ካለ፣ መንገድ የሆነለት ሕይወት የሆነለት እውነት በውስጡ ካለ እውነተኛ መሆን አለበት። እውነተኛነትህን አንተ በመጀመሪያ በመስራትህ በመኖርህ ማረጋገጥ አለብህ። ጌታ እግዚአብሔር አብ እንደላከኝ በስራዬ ባመናችሁ ነው ያላቸው። ምክንያቱም እሱ እነ ሉቃስ እንደተናገሩት በሰውም በእግዚአብሔርም ፊት ያለ ነቀፋ ጻድቅ ነበረ ተብሎለታል። እግዚአብሔርን ፊት እንደማይበድል ያስታውቃል። ሰውም ፊት perfect ነበር ክርስቶስ። ስለዚህ ክርስቶስ ራሱን ለማሳየት አልማለም። ሕይወቱ እውነቱን ለማስረዳት በቂ ነበር። እኛ ክርስቶስን እንድንመስል ከተጠራን በብዙ ምስክሮች ለመታመን መጣር የለብንም። እኛ ራሳችን በራሳችን እውነተኞች መሆን አለብን። እውነተኝነትን፣ ታማኝነትን መለማመድ አለብን። እግዚአብሔር ልጆች አያችሁ፣ የተሰጠን ሕይወት genuine የሆነ ኑሮ እንድንኖር ነው።
የጠራንለት ሕይወት መጨረሻ ላይ አሁን ወይም አይደለም በሉ። ምን ማለት ነው? እውነት ነው በቃ በሉ። ስትናገሩ የተናገራችሁት ነገር እውነት እንዲሆን በመጀመሪያ አስቡ ነው። ለምንድን ነው የምናገረው? ለምንድን ነው ቃል የምገባው? የምናገረው እየዋሸሁ ነው ወይስ እውነት እየተናገርኩ ነው ብላችሁ ተናገሩ። በመጀመሪያ አሁን በመጀመሪያም ሰው ለሚናገረው ነገር እውነተኛነት መጠንቀቅ አለበት። እየዋሸ ደግሞ ከሆነ ሲምል እግዚአብሔርን ይበድላል። በእግዚአብሔር ስም ከዋሸ ማለት ነው። አሁን ብዙ ሰዎች ፍርድ ቤት አካባቢ ሐሰት ምስክሮች ሆነው ይመጣሉ። ገንዘብ ይሰጣቸው ይሆናል፣ ጥቅማ ጥቅሞች ያገኙ ይሆናል፣ ወይም የቅርብ ሰዋቸውን ለማትረፍ ይፈልጉ ይሆንና ይመጣሉ። ግን ውሸት ነው የሚመሰክሩት። መጽሐፍ ቅዱስ መቱ ይባላሉ። ፍርድ ቤት ውስጥ እንደዚህ ይደረጋል። ዓይናቸውን በጨው አጥበው መጽሐፍ ቅዱስን መጥተው ይምላሉ። ከዛ የሐሰት ምስክር ሰጥተው ይወጣሉ። ያ ምን ማለት ነው? እግዚአብሔርን ክዶ መብላት ማለት ነው። በአንተ ፊት እውነተኛ ብመስል ይሻለኛል እግዚአብሔር ፊት እውነተኛ ከመሆን እንደማለት ነው። አያችሁ፣ እንደዚህ አይነት የህይወት ልምምድ የውሸት ኑሮን እንዳትለማመዱ ነው ጌታ። ሰው ብዙ መሐላ ሲያበዛ ውሸታምነትን አብሮ ይለማመዳል። አባቶቻችን የማይተማመኑ ባልንጀሮች በየወንዙ ይማማላሉ ይላሉ። ለምን በየቀኑ መሐላ የሚያበዙ ማርያምን፣ ጊዮርጊስን፣ ጌታን እንዲህ እያሉ እኔ ልሙት፣ እኔ አባቴ ሙት፣ እናቴን ምናምን የሚሉ ሰዎች ብዙ ጊዜ ውሸት ከነሱ ጋር አለ። ውሸታቸውን ለመደበቅ የበግ ለምድ ይለብሳሉ። ወንጌል የበግ ለምድ ከሚለብሱ በውስጣቸው ተኩላዎች ከሆኑ ነጣቂዎች ተጠንቀቁ ይላል። ነጣቂዎች ናቸው፣ ግን ልብሳቸው የበግ ቆዳ ነው። በግ ይመስላሉ፣ ግን ተኩላዎች ናቸው። ውሸታሞች ናቸው፣ ግን በማስመሰል በቅዱሳን ስም በመማል እውነተኛ ለመምሰል ይሞክራሉ። ሁሌ ይህንን ይኖራሉ። የውሸት ይምላሉ፣ ያገባሉ። የውሸት ይምላሉ፣ ቺት ያደርጋሉ። የውሸት ይምላሉ፣ ይበደላሉ። የውሸት ይምላሉ፣ ይክዳሉ። የውሸት ይምላሉ፣ ቅድም እንዳልኩት በሐሰት ይመሰክራሉ። የውሸት እየማሉ ያፈቀሩ ይመስላሉ። በሴት ልጅ ሕይወት ላይ ይጫወታሉ። በወንድ ልጅ ሕይወት ላይ ይጫወታሉ። የውሸት ይምላሉ፣ ምንም ነገር ያደርጋሉ። ምክንያቱም ድፍረትም ሲለመድ ተራ ድርጊት ነው። ለዚህ ነው ዳዊት የድፍረት ኃጢአት እንዳይገዛ ባሪያህን ጠብቅ የሚለው። ድፍረት ኃጢአት ነው። መሐላ የድፍረት ምልክት ነው። አትማሉ በምንም እናንተ ክርስቲያኖች ሆይ ከዛሬ ጀምሮ አልፎ ተርፎ ልጆቻቸው መሐላ ሲምሉ የሚውሉ ልጆች ቤተሰቦች አሉ። በራሳቸው ከነሱ አልፎ ማለት ለልጆቻቸው ሳይቀር ይሄን ያወረሱ ትክክል አይደለም። መስተካከል አለ። እውነት ከሆነ እውነት ነው። በቃ የተናገርኩት እውነት እውነት ነው። ከዋሸ ደግሞ የለም አሁን ያልኩት ነገር ውሸት ነው ማለት ይገባል። አንድ ትልቅ አስተማሪ አንድ ቀን ራስን ስለመግዛት እያስተማረ ነበረና ምን አለ? ራሴን መግዛት ለራሴ ላለማመድ ፈልጌ ዝም ብዬ በውስጤ አንዳንዴ ተነስቼ ውሸት ዋሻለሁ አለ። እና አንድ ቀን የሆነ ካፌ ውስጥ ተቀምጠን ጓደኞች አሉ፣ ጓደኞቼ ደግሞ ሚስቶች አብረው ተሰብስበው ቁጭ ብለን እያወራን የሆነ ወሬ ተነሳና መሀል ላይ አስተያየት ሰጥተዋል። የሰጠሁት አስተያየት ውሸት ነበር አለ። አውቃለሁ ለመባል ብቻ ነበር የተናገርኩት። ትንሽ ቆይቼ ሳስበው የተናገርኩት ውሸት ነው። ከዛ ጨበጨብኩኝና ይቅርታ እና ስሙኝ አልኩና አሁን የተናገርኩት ነገር ውሸቴን ነው አልኳቸው። ደነገጡ። ምን እያልክ ነው ሲሉ በቃ ውሸቴን የተናገርኩት አሁን ያወራሁት ውሸቴን ነው። በቃ ሰውነቴ እፈሪ ተዋረጅ። ይሄ ሰውዬ ግን ማርያምን ብሎ ወይ ጌታን ብሎ ቢቀጥል እውነት መስሎ ሊታይ ይችላል። አንድ ቀን ግን ይሄ ውሸት ሲሆን ሲረጋገጥ ይዋረዳል ያ ሰውዬ። እያችሁ ምለን የደበቅነው ገዝተን የደበቅነው ውሸት ሲገለጥ እንደገና አንስቶ ዕጣችን ነው የሚጥለን፣ ቦታ ነው የሚያሳጣን። ስለዚህ መዋሸት ብዙ ጊዜ መሐላ ውሸትን ለመደበቅ የሚደረግ መፍጨርጨር ነው። ሰው እውነተኛ ከሆነ እውነት ተናገረ ተናገረ በቃ። ጲላጦስ ኢየሱስ የናዝሬቱ ኢየሱስ የአይሁድ ንጉሥ ብሎ ጽፎ መጣ። የጌታ መስቀል ላይ ሊጽፍ ሊለጥፍ። ምክንያቱም በዛ ዘመን የሚሰቀሉ ሰዎች ወንጀል ተብሎ የሚጠቀሰው ነገር ይጻፍ ነበር መስቀላቸው ላይ። ጲላጦስ ግን ኢየሱስ ወንጀል እንዳልሰራ ስለገባው የአይሁድ ንጉሥ በመሆኑ ብቻ ተሰቀለ የሚል ጽሑፍ ይዞ መጣና ሰቀለ። ለምን ትጽፋለህ? ይሄንን እንዴት ትጽፋለህ ብሎ ሲቆጡት የጻፍኩትን ጻፍኩ አላቸው። እውነት በቃ እውነት ይሄ ነው የኔ እውነት። እውነት ከሆነ የተናገርኩት የጻፍኩትን ጻፍኩ በሉ በቃ እውነቴን ተናግሬያለሁ። ካመነ ያምናችኋል፣ ካላመነ ቆይቶ ያምናችኋል። ግን ብዙ ሰዓት በመማል እግዚአብሔርን መበደል፣ ሰማይን መበደል፣ ውሸትን መለማመድ፣ የቅዱሳንንና የእግዚአብሔርን ስም በከንቱ መጥራት ኃጢአት የሚባለው አንዱ ኃጢአት የአምላክን ስም በከንቱ አትጥራ አይደል የሚለው እሱን በደል ተጎትቶ እንዳይመጣብህ ያደርጋል። ተጎትቶ እንዳይመጣብሽ ያደርጋል። እና በሐሰት መሐላ ውስጥ የምንገባባቸው ልምምዶች እንደ ቀልድ ነው የምንለምዳቸው። እውነት እውነት ነው ብለን መናገር ስንለምድ ከጊዜ በኋላ ሰዎች እኛን እየለመዱን ይመጣሉ። የምናገረው ነገር ይሄ ሰው እውነቱን ነው፣ አይዋሽም አይዋሽም ይባላል። እኔ አሁን ያሳደገችኝ እናቴ በጣም አደንቃለሁ። ስትዋሽ አይቻት አላውቅም። እንግዲህ እኔ በአካል ለአቅመ አዳም ደርሼ ለማስተዋል ደርሼ እስከማውቀው ድረስ የወለደችኝ እናት ስትዋሽ አይቼ አላውቅም። አትዋሽም፣ ቆፍጣና ነች፣ አትዋሽም። ውሸት የሚባል ነገር አታውቅም። ስትምልም ብዙ ሰምቼ አላውቅም። ብቻ ግን ስትዋሽ አይቻት አላውቅም። ለምን ትተማመናለች በራሷ የምትናገረው ነገር ላይ እምነት አላት። እንደዚህ አይነት ልምምድ ህይወት ልምምድ በልምምድ ይመጣል ይኖራል፣ ደግሞ ይቻላል። ብዙ ሰዎች አሉ እንደዚህ አይነት ሰዎች እውነተኞች። በቀን ግን 300 ጊዜ እየማሉ የሚዋሹ ደግሞ ሰዎች አሉ። እናንተ የትኛውን ናችሁ? እውነት በቃ እውነት እውነት እላችኋለሁ ጌታ እውነት እውነት እላችኋለሁ እያለ ወንጌል ሲያስተምረን ነበር። እውነት እውነት ነው በቃ። ደግሞ ከዋሸን ይሄ ልክ አይደለም ተናግረነውም ከሆነ ውሸት መሆኑን መናገር፣ ካልሆነም ደግሞ አለመናገር። ለቀደሙት በውሸት አትማል፣ ነገር ግን መሐላዎችን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ። በሰማይ አይሆንም የእግዚአብሔር ዙፋን ነው፣ በምድርም አይሆንም የእግሩ መረገጫ ናት። በኢየሩሳሌም አይሆንም የታላቁ ንጉሥ ከተማ ናት። በራስም አትማል፣ አንዲቱን ጠጉር ነጭ ወይም ጥቁር ልታደርግ አትችልም። በነገራችን ላይ በሚወዷቸው ሰዎች በመማል ፍቅራቸውን መግለጽ የሚፈልጉ ሰዎች አሉ። እከሌ ሙት እከሌ ሙት የሚሉ አሉ። ሞት ሞትን ይጠራል። ቤተሰቦች፣ ከቃሉ የተነሳ የሰው ልጅ የቃሉን ፍሬ ይበላል። በልጆቻችሁም በአባታችሁም በእናታችሁም በጓደኞቻችሁም በምትወዱትም ሰው ስም አትማሉ። ሞትን የምትጠሩበት ሙት ብላችሁ አትማሉ። በዙሪያችን ይሽከረከራል እኮ ሞት አለ፣ ሕይወት አለ፣ ውርደት አለ፣ ክብር አለ። ስንጠራው ይመጣል ማለት ነው። ግን እስክንጠራው ድረስ ይጠብቀናል። እየጠራችሁ ሞት አታምጡ በምትወዳችሁ ሰዎች። ለአንዳንድ ሰዎች መሐላን የፍቅር መገለጫ ለማድረግ ይሞክራሉና ወይኔ እኮ ልጄን እወደዋለሁ ብላችሁ ብላ በልጇ ስም የምትምል እናት አለች። በአባቱ ወይም በእናቱ ስም የሚምል ልጅ አለ። በፍቅረኛው በባሏ በሚስቱ ስም የሚምል አለ። ግን ያ መሐላ ሞት ነው የሚጠራው። መጥፎ ንግግሮች ከእናንተ ከኛ መራቅ አለባቸው። ስለዚህ የምትናገሩት ነገር እውነት እውነት፣ ውሸት ውሸት ነው። ከወንጌል life style ውጭ ሌላ ህይወት አይኑርም። በቃ የወንጌል የህይወት መመሪያ አሁን የተጻፈው ነው። አትማሉ በምንም ነገር እውነት በሉ ወይም ውሸት ከሆነ ውሸት አይደለም ልክ አይደለም በሉ ነው። በጣም ትልቅ ነገር እንደተማርንበት ተስፋ አለኝ። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ነኝ። Subscribe አድርጋችሁ እንዲሁም የዓለም ፀሐይ ፋውንዴሽንን link ከፍታችሁ አይታችሁ ትለፉ። ሰላም።